ኢራን በአየር ላይ ከንፎ ምድር ላይ ያለ ኢላማን አውድሞ እዚያው አየር ላይ እንደ ጉም ተኖ የሚጠፋ አዲስ የሰው አልባ የጦር አውሮፕላን መስራቷን አስታውቃለች። ይኸው የሰው አልባ የጦር አውሮፕላን ታዲያ እስራኤልን በከፍተኛ ደረጃ የሚያጠቃ መሆኑ ተነግሮለታል። ይህንን ዜና የሰማችው እስራኤል ደግሞ ጉዳዩ አጥፍቶ እንደሚጠፋው ድሮን በአፍታ አፍታ ኢራንን ያጠፋል እንጂ የሚፈይደው አንዳች ነገር የለም ስትል በጽኑ ማስጠንቀቋ ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በኢራን ጦር የምድር ኃይል ዋና አዛዥ ብርጌደር ጀነራል ኪሪሚያውስ ፓርዳስታን ትናንት በሰጡት ጥልቅ ማብራሪያ ኢራን በአዲስ የተጠበበችበት የሰው አልባ የጦር አውሮፕላን አራሽ 2 በትክክለኛ ሁኔታ የእስራኤሎቹን ሁለት ከተሞች ሃይፋና ቴልአቪቭን እንዲሁም የትኛውንም የእስራኤል ክፍል በከፍተኛ ደረጃ ማውደም ይችላል ነው ያሉት። ጀነራሉ አሉ አክለውም ከተቀመጡበት ቅንጡ መቀመጫቸው ተደላደሉና በዚህ በአዲሱ የአራሽ 2 የሰው አልባ የጦር አውሮፕላን ላይ የተጠመደው የፋት 360 ሚሳይል በቅርቡ በተደረገው የጦር ልምምድ ላይ ተፈትኖ ውጤታማነቱ ተለይቷል። ከአየር ላይ ሆኖ ወደ ምድር የተሰጠውን ማንኛውንም ኢላማ በእሳት አጉኖ በዚያው ቅጽበት አየሩ ላይ ድሮኑ ራሱ አመድ ሆኖ ይበናል ነው ያሉት። ድሮኑ አሉ ጀነራሉ መልሰው ኪዮማርስ ፓርዳስታን፣ ድሮኑ ኢላማ መሳት መክሸፍ ብሎ ነገር አይገጥመውም። ኢላማው ሲያልቅ አይቶ ይጠፋል። ይሄ ደግሞ በማንኛውም ሀገር አእምሮ የሌለ የኢራን ብቸኛ ጥበብ ነው ሲሉ ተመጻድቀዋል። ይኸው የኢራኑ አራሽ 2 የሰው አልባ የጦር አውሮፕላን በ2000 ኪሎ ሜትር ክልል ውስጥ ያለን ማንኛውንም ረቂቅ ከግዙፍ ሳይለይ እንደ ተራራ እያገዘፉ አፍንጫ ስር የሚያስጠጉና የሚያሳዩ ካሜራዎች ተገጥመውለታልና ከዚያ እያነጣጠረ መልቀም ነው ተብሎለታል። አራሽ 2 የሰው አልባ የጦር አውሮፕላን በሰዓት 100 ኪሎ ሜትር በሰፊ ቅኝቱ አካቶ ይበራል። ይህ ኢራንን በዚህ ልክ መዘጋጀት የተረዳችው አሜሪካ ትናንት ባወጣችው መግለጫ ታዲያ ምንም አይነት የሚሳይል ጥቃት እስራኤልን እንዳያገኛት የሚሳይል መከላከያ ጥበቧን ለእስራኤል ልትጋርድላት ካንቺ ያስቀድመኝ ብላ ተነስታለች። በመካከለኛው ምስራቅ ቀጠና የአሜሪካ ምክትል የውጭ ጉዳይ ሚኒስትር ረዳት ተጠሪዋ ሚራ ሬዚንክ ኒውዮርክ ውስጥ ከኢየሩሳሌም ፖስት ጋር በነበራቸው ቆይታ አሜሪካ የእስራኤል አንዲቷ ነገር እንድትተነኮስ አትፈልግም። እናም አሜሪካ በመካከለኛው ምስራቅ ምድር የሚሳይል መከላከያ ጥበቧን ታፈሳለች ነው ያሉት። ለእስራኤል ካልሆነ ለእኛም ይቅር በሚል ስሌት ሬዚንክ የያዙትን መጻፊያ ብዕር በሁለት ጣታቸው መካከል አስገብተው ከአውራ ጣታቸው ጋር እያጋጩ በዚህ የእስራኤል የሚሳይል መከላከያ ጥበብ አሉ። በዚህ የእስራኤል የመከላከያ ጥበብ ዙሪያ አሜሪካ የታሪኩ ክፍል መሆንን አበክራ ትሻለችም ነው ያሉት። ሬዝኒክ ደገሙናም ኢራን በመካከለኛው ምስራቅ ቀጠና የሰላም አደፍራሽና ተራማሽ ናት ሲሉ ጥርሳቸውን ነክሰዋል። አሜሪካ ለእስራኤል በዓመት የ3.8 ቢሊዮን ዶላር ድጋፍ ትሰጣለች። አሜሪካ ባለፈው ዓመት ደግሞ ለእስራኤሉ የሚሳይል መከላከያ አይረን ዶም ማስፋፊያ ይውል ዘንድ የተጨማሪ የ1 ቢሊዮን ዶላር ድጋፍ መስጠቷም ይታወሳል። እስራኤል የከበቧትን ጠላቶቿን እስከምታጠፋ ድረስ የአሜሪካ ብርቱ ድጋፍ አይለያትም ነው ያሉት የእስራኤሉ ጠቅላይ ሚኒስትር ያኢር ላፒድ ለ2 ቀናት ይፋዊ ጉብኝትና በዚያችው በኢራን ጉዳይ ለመምከር ወደ ጀርመን መጓዛቸው ይታወቃል። ላፒድ የ2 ቀናት ቆይታቸውን ሲያጠቃልሉ ከጀርመኑ መራሄ መንግስት ኦላፍ ሾልዝ ጋር በጋራ በሰጡት መግለጫ ኢራን የኒውክለር ፕሮግራሟን ድርድር በሰበብ አስባቡ የምታራዝመው ለሌላ ለምንም ሳይሆን ጊዜ እየገዛች ለቀጠናው ሰላምና ጸጥታ ጠንቅ ለመሆን ነው ሲሉ ገልጠዋል። በዚሁ የጋዜጣዊ መግለጫ ላይ ገባ ገባ ባለው ጸጉራቸው ቁጣቸው በቅጽበት የለየባቸው የጀርመኑ መራሄ መንግስት ኦላፍ ሾልዝ ለእስራኤሉ ጠቅላይ ሚኒስትር ያኢር ላፒድ ሲነግሯቸው ታዲያ ማናቸውም የኢራን የአቶሚክ ጦር መሳሪያ ሙከራ ቀርቶ ዝግጅቱ ለመካከለኛው ምስራቅ ቀጠና የሚያመጣው ዳፋ ሊነገር ከሚችለው በላይ ነው ሲሉ አስጠንቅቀዋል። የሁለቱ ሀገራት መሪዎች የእስራኤሉ ጠቅላይ ሚኒስትር ያኢር ላፒድና የጀርመኑ መራሄ መንግስት ኦላፍ ሾልዝ እንዲህ አሉ በአንድ ሐሳብ ተጋምደው አሁን የሚያስፈልገው የአሜሪካ ባለስልጣናት ለኢራን ቁርጥ ያለ የመጨረሻ ማስጠንቀቂያ ቀን ሰጥተው እንዲያሳውቋት ነው ሲሉ ተጨባብጠዋል። ላፒድ ለጀርመን ፖለቲከኞች ሲነግሯቸው ኢራን የመጨረሻ የማታለል ጥበብ የተሰጣት ናት ነው ያሏቸው። ላፒድ ደገሙና አሁን እንኳን አሉ የጀርመንን ባለስልጣናት አይን አንድ ባንድ እየተመለከቱ አሁን እንኳን አሜሪካም ትሁን የአውሮፓ ሀያላን የኢራን ህቡዕ ሴራ ተገልጦላቸዋል። ኢራን ከሩሲያ ጋር ተሸርባ ለጥፋት ያሸመቀ ልቧን ሰውራ እንደ ጥበብ የሚያምር ገጿን እያሳየች መሆኗን ደርሰውበታል ነው ያሉት። ሾልዝ በበኩላቸው የኢራን መሪዎች የኒውክለር ጦር መሳሪያ ይታጠቁ ዘንድ አንፈቅድላቸውም፣ ፈጽሞ ከዚያ ደረጃ ላይ ሳይወጡ ከወዲሁ አከርካሪያቸውን መተን እናወርዳቸዋለን፣ አይዞት አያስቡ፣ ከእንግዲህ ጉዳዩን ለእኛ ተውት ነው ያሏቸው ላፒድን። ይህ በእንዲህ እንዳለ ኢራን አጥፍቶ የሚጠፋ የሰው አልባ የጦር አውሮፕላን መስራቷንና ከእስራኤል ከተሞችም ቴልአቪቭና ሃይፋን በቅጽበት ለማውደም እንደሚችል መግለጧን ተከትሎ እስራኤል በሰጠችው የማስጠንቀቂያ ምላሽ የኢራን መንግስት የዚያን መሰል ድሮን ለእስራኤል ማዘጋጀቱ እኛን ከማጥፋቱ በፊት ራሱ እንደ እሳት ራት ከእሳቱ ለመግባት መጣደፉን ካልሆነ በተቀር ሌላ አይደለም ሲሉ የእስራኤሉ የደህንነት ተቋም ሞሳድ ዋና ዳይሬክተር ዴቪድ በርኔ በጥብቅ አስጠንቅቀዋል። በርኔ እንግዲያውስ አሉ የተነከሰ ጥርሳቸውን እያፋጩ፣ እንግዲያውስ ከዚህ በኋላ በኢራን ምድር አከርካሪን ሰብሮ እያማቀቀ የሚያስነባ ቅስም ሰባሪ ጥቃት ድፍን ዓለም ይጠብቅ ሲሉ ዝተዋል። በኢራን ምድር ጥብቅ ስለላና ጥበቃ መኖሩ ቢነገርም ከዚህ ቀደም ታዲያ ኢራን በጠራራ ፀሐይ በርካታ የኒውክለር ጦር መሳሪያ ጠበብቶቿን ቢሉ የጦር አዛዦቿን ነፍስ የበላባትን ጥቃት ማስተናገዱ አይዘነጋም። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢራን ፍሮንት ፔጅን፣ ኢየሩሳሌም ፖስትን፣ ሜን ኦንላይንና ዩፒአይን ተጠቅመናል።